ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ለ20 ዓመት የታቀደልንን ጦርነት በ10 ቀን እምሽክ ስናደርገው ዓለም ራሱን ማመን አቅቶት፣ በተለይ የሴራው ጠንሳሾችማ አይናቸውን እያሹ ጆሮአቸውንም እየኮረኮሩ ኧረ ምን ተፈጠረ እያሉ ነው። የመጨረሻዋ ቀን የደረሰች ይመስላል። ክፉ ቀኑን ጎንበስ ብሎ ያለፈው አገር ወዳዱ ኢትዮጵያዊ አሁን በተራው ቀና ብሏል። እነ ጄፍሪ ፌልትማን ለ20 ዓመት ያሰቡት ጦርነት በ10 ቀን ሲያልቅ መነጽራቸውን እያወለቁ አይናቸውን እያሹ ከመነጽራቸው ችግር መስሏቸውም ደጋግመው ተመለከቱት። የስለላ ድርጅታቸው ሲአይኤም ሳተላይቷን እስኪበቃት በርብሮ እውነት ነው የኢትዮጵያን ክንድ እምሽክ አድርጎታል አለ። ይህ ጦርነት ፈጣሪ በቃችሁ ሲለን እውነተኛ ወዳጅን ከጠላት አበጥረን እንድናይ የረዳን መስዋዕትነትን ግን ያስከፈለ ጦርነት ነው። በዚህ ጦርነት የኢትዮጵያችን እንዳለ ሆኖ ከኤርትራ እስከ ሶማሊያ ብሎም ጅቡቲ በእሳት የተፈተኑበት እንደ ወርቅም ነጥረው የወጡበት ነው። ከውጪም ከቱርክ እስከ ሩሲያ፣ ከሩቅ ምስራቋ ቻይና እስከ አረቧ የተባበሩት አረብ ኤምሬት ከሀያላኑ ጋር ኢትዮጵያን ብለው ተናነቁባት። ሴራው ደግሞ ከመቀሌ እስከ ካርቱም፣ ከካይሮ እስከ ዋሽንግተን ብሎም በአውሮፓ ሀገራት አልፎ ናይሮቢን ደግሞ በመጨረሻው ሰዓት ቀልቧን የገዛችበት ማጋነንም ካልሆነ ይህ ጦርነት የክፍለ ዘመኑ ቀላል መሳይ ነገር ግን ከባድ ጦርነት ሆኗል። ታዲያ ይህ ጦርነት መቼ ያበቃል የሚለው ጥያቄን ማንሳቱ የግድ ነው። ምክንያቱም ሁላችንም የምናፍቃት የመጨረሻዋ ሳቅ መች ትመጣለች የሚለው ጥያቄ ነው። እዚች ዓለም ላይ ጦርነት በለው ስፖርትም፣ ሕይወት በለው የፍቅር ግንኙነትም፣ ቢዝነስ በለው የፖለቲካው ስራውም በለው በሁለት መጫወቻዎች ላይ የተመሰረተ ነው። ማብቂያ ያለውና ማብቂያ የሌለው የሚሉ ናቸው። ታዲያ በሀገራችን ኢትዮጵያ ለ14 ወራት የቀጠለው የሰሜኑ ጦርነት ከየትኛው ሊመደብ ይችላል የሚለው ጥያቄ አለ። ይህ የአብዛኛው አገር ወዳዱም ሆነ ክፉዋን ለሚመኘውም የሁል ጊዜ ጥያቄ ነው። እንደሚታወቀው ይህ ጦርነት የቀውስ ነጋዴው በመባል ብዙዎች የሚጠሩት ጄፍሪ ፌልትማን እስከ 20 ዓመት የሚዘልቅ እንደሆነ ቃል በቃል በልበ ሙሉነት ሲናገር ተደምጧል። ለምን ሲባል ደግሞ ምክንያቱንም ሲያስቀምጥ ጦርነቱ civil war ስለሆነ የሚል ምላሽን ሲሰጥም ታይቷል። የሚደንቀውም የሚገርመውም ከመቀሌ እስከ ካርቱም፣ ከካይሮ እስከ ዋሽንግተን ብዙ የተደከመበት ጦርነት 10 ቀናት ሳይሞላ በኢትዮጵያኖች ጀግኖች ክንድ እምሽክ ሲደረግ ራሳቸውን ማመን እስኪያቅታቸው ደርሰዋል። ለመሆኑ ሰንካላው ተላላኪያቸው ህወሓት በደረሰበት መቅሰፍታዊ ሽንፈት አሜሪካ መሩ ምዕራቡ ኃይል ስለምን ይህን ያክል ተደነቀ? ሲአይኤም ሳተላይቷን አብጠርጥሮ ማየት ደጋግሞ የሆነ ስህተት ከተፈጠረ እረ ይጣራ በሚል ተተራምሶ ሲያበቃ አይ እውነት ሆኗል ፈረሱ አሊያም ህወሓት ሸሆናው ተመቷል ማለቱ። ፌልትማንማ ጭራሽ ለ150 ቀናት ህወሓት የገነባው የጋሸናው ጠንካራ ምሽጉ አመድ መሆኑን ሲሰማ በኢሳት ላይ ባደረገው ቆይታ ላይ ህወሓት የሚባል ኃይልን አናውቅም አይነት ምላሽን ሲሰጥም መንግስት የወሰደውን እርምጃ እኛም የምንደግፈው ነው እስከ ማለትም ደርሷል። ይህን ሲል ግን ፊቱ ላይ እንዴት calculation ኑ መስመር ሳተ አይነት ከራስ ጋር የመጣላት ሁኔታ ይነበብበት ነበር። ይህ ቀውስ ነጋዴው ጄፍሪ ፌልትማን። ታዲያ እነዚህ የጦርነት ኤክስፐርቶች ምን አይነት ነገር ቢያስቀምጡ ነው ሽንፈቱን ማመን የከበዳቸው ስንል አንድ ሰነድን አግኝተናል። ይገርማል እኮ፣ ለካ እነዚህ ጦርነትን እንጀራቸው ያደረጉት ጦርነት የሚያበቃና የማያበቃ ብለው አስቀምጠውት ኖሯል። ምን ማለት ነው ስትሉ ጠየቃችሁ አይደል? ነገሩም እንዲህ ነው ወዳጄ። እዚች ዓለም ላይ ጦርነት በለው ስፖርት፣ ህይወት በለው የፍቅር ግንኙነትም፣ ቢዝነስ በለው ፖለቲካው፣ ስራው በለው በሁለት ጨዋታዎች ላይ የተመሰረተ ነው። ማብቂያ ያለውና ማብቂያ የሌለው የሚሉ ናቸው። አንደኛው finite game ወይንም ማብቂያ ያለው ጨዋታ ሲሆን ሰዎች አሊያም ቡድኖች ወይም ሀገራት ይህንን ጨዋታ የሚጫወቱት ለማሸነፍ ብቻ ነው። በዚህ ጨዋታ ውድድር፣ ፍልሚያ ወይም ጦርነት ውስጥ የተገደበ የመጋጠሚያ ሜዳና የተወሰነ ጊዜ አለ። ለምሳሌ የእግር ኳስ ጨዋታ ውስጥ አንዱ ቡድን 11 ሆኖ ሌላውን X የሚባል ቡድን ይገጥማል። ይህ ጨዋታ የሚታወቁ ህጎች አሉት። መደበኛ የጨዋታ ሰዓታቸው ተወስኖለታል። አሸናፊውም መጨረሻ ላይ ይታወቃል። በዚህ ጨዋታ ውስጥ ለምሳሌ ጦርነቱ ከሆነ ሁለቱ ተጋጣሚዎች በውስጥ ታዋቂነት የሚያከብሯቸው ህጎች ይኖሯቸዋል። ጦርነቱ ከየት ጀምሮ የት እንደሚያልቅም ይታወቃል። በዚህ finite game ላይ ሁለቱም ተጫዋቾች የታወቀ ድንበር አሊያም ወሰን አላቸው። በድሮ ጦርነቶች ወቅት ላይ ሁለት ሀገራት አሊያም ቡድኖች ሲፋለሙ አንተም አለኝ የምትለውን ትጥቅና ወታደሮችን ይዘና እኔም የራሴን ይዤ እመጣለሁ፣ ከዚያም ሚያዝያ 26 ከሰዓት በኋላ ጦርነት እንጀምራለን፣ ከተሸነፍን እንገዛለን፣ እንገብራለን፣ ካሸነፍናችሁ ደግሞ እንደዚያው። ታዲያ በጦርነት ወቅት ሕፃናትን መግደል ወይንም የተማረከን ማሰቃየት የተከለከለ ነው። ታዲያ በዚህ ጦርነት ወቅት ሕፃናትን መግደል ወይንም የተማረከን ማሰቃየት የተከለከለ ነው ተባብለው ይስማማሉ። በዚህ ጨዋታ ውስጥ ጊዜ፣ ድንበርና የመጨረሻ ግብ አሊያም ዓላማ አሉ። ጨዋታውን የሚጫወቱት ወይንም የሚዋጉት ሁለት ቡድኖች የተጻፈ ባይሆንም የሚስማሙበትና ሁለቱም የሚያከብሯቸው ሕጎች አሏቸው። አወዛጋቢውና አደናጋሪው ግን ሁለተኛው የጨዋታ አይነት ነው፣ አሊያም የማያበቃው። ይህ የጨዋታ አይነት በእንግሊዝኛው ሁለተኛው game፣ infinite game ወይንም ማለቂያ የሌለው ጨዋታ ይባላል። በዚህ ጨዋታ ውስጥ ሁለቱም ቡድኖች ጦርነቱ አሊያም ጨዋታው እንዲያበቃ ወይም እንዲገደብ አይፈልጉም። ልክ ጨዋታው ወደ መገባደድ ሲደርስ ከሁለቱ አንዱ ጊዜ ገዝቶ ጨዋታውን አሊያም ጦርነቱን ያራዝመዋል። ይህኛው ጨዋታ ውስብስብ ነው። አሸናፊና ተሸናፊ የለውም። መች እንደሚያልቅም አይታወቅም። ሁለቱም ተፋላሚዎች ወይም ደግሞ ከሁለቱ አንዱ ጦርነቱ አሊያም ጨዋታው ማለቂያ እንዲኖረው አይፈልግም። ሕግ የሚባል ነገር አይሰራም። በዚህ ጨዋታ ውስጥ ሁለቱ ተፋላሚ ቡድኖችን ከራሳቸው ተጨማሪ ሌሎች ሰዎች አሊያም ቡድኖች ወይንም ሀገራትን ስበው ያስገባሉ። አንደኛው ተፋላሚ እንዳበቃለት ወይንም ዋጋ እንደሌለው እየተረዳ በመጣ ቁጥር ጦርነቱን አሊያም ጨዋታውን ወጥሮ መጫወት ይጀምራል። የእሱ ሕልውና በጨዋታው መቀጠል ላይ የተመሰረተ ነውና። ለዚህ ደግሞ ትልቅ ማሳያ አለ። በአሜሪካና በራሽያ መካከል የነበረው Cold War ወይንም ቀዝቃዛው ጦርነት እንደ infinite game ሊወሰድ ይችላል። አሸናፊ ተሸናፊ የለውም። አበቃ ስትል ቀጥሏል። የትኛው ቡድን ምን እንደሚፈልግ በግልጽ አይታወቅም። ጨዋታው በቀጠለ ቁጥር ሁለቱም ተፋላሚዎች ተጠቃሚ እየሆኑ ይመጣሉ። የማንኛው ጡንቻ ትልቅ እንደሆነ ለሌሎች ለማሳየት ይጋጋጣሉ። አሁን ላይ በሁለት ሀገራት መካከል ያለው ፍልሚያ Cold War የሚል ስያሜ ይሰጠው እንጂ ሽኩቻው፣ ጡንቻ ማሳየቱና እርስ በርስ ጣልቃ መገባባቱ እንደቀጠለ ነው። ለወደፊትም ይቀጥላል። ምክንያቱም infinite game ውስጥ ናቸውና። ብዙ ጊዜ ችግር የሚፈጠረው አንዱ ተፋላሚ finite game ሲጫወት አሊያም የሚያበቃ ሲጫወት፣ ሌላኛው ተፋላሚ ደግሞ infinite አሊያም ማብቂያ የሌለውን መጫወት ከመረጠ ነው። ምክንያቱም finite game የሚጫወተው ተፋላሚ የሚጫወተው አሸናፊ ለመሆን ሲሆን፣ infinite game የሚጫወተው ተፋላሚ ደግሞ ለመኖርና ለህልውና ሲል ነው። እሱ ጨዋታ የ survival ጉዳይ ነው። እንደ አውሮፓውያኑ በ1978 ላይ የቀድሞዋ ሶቪየት ህብረት፣ የአሁኗ ራሽያ ማለት ነው፣ በወቅቱ የሚችላት የዓለምና አፍጋኒስታን ውስጥ የተጠነሰሰ መፈንቅለ መንግስት ስፖንሰር አድርጋ የፈቀደችውን መሪና መንግስት ታስቀምጣለች። ነገር ግን ህዝብ የተቀመጠውን መንግስት አልቀበልም ብሎ በከባድ አመፀ። ግማሹ ይህንን መንግስት ለመጣል ተደራጅቶ አማጺ በመሆን ራሱን ሙጃሃዲን ብሎ ሰይሞ ጫካ ገባ። እነዚህ አማጽያን ሀገራቸው ነው፣ መውጫ መግቢያውን ጋራ ሸንተረሩን ብቻ ምን አለፋ ሁሉንም በደንብ አብጠርጥረው ያውቃታል። የአማጽያኑ ጸብ ከራሽያ ጋር ስለሆነ አሜሪካ ሳትቀር አስታጠቀቻቸው። እነዚህን አማጽያን ለማሸነፍ ቀናት አይፈጅብኝም በማለት ራሽያ ጦሯን ወደ አፍጋኒስታን አዘመተች። ጦርነቱ በ finite ና በ infinite ተፋላሚዎች መካከል ይደረግ ጀመር። ሶቪየት ህብረት አሊያም የአሁኗ ሩሲያ ለማሸነፍ፣ አማጽያኖቹ ደግሞ ለህልውናቸው ይህ ጦርነት ተጀመረ። ታዲያ በቀናት ውስጥ ጦርነቱን አገባድዳለሁ ብላ ያስገባችው ሶቪየት ህብረት ጦርነቱ የተጀመረ ሰሞን ማሸነፍ ብትችልም አማጽያኑ ቀስ በቀስ እየተጠናከሩ መጡ። ብታምኑም ባታምኑም እነዚህ አማጽያን 451 የጦር ጄቶችን ከአየር ላይ ከሰከሱባት፣ 174 ታንኮችን ከጥቅም ውጪ አደረጉባት። 15,000 ወታደሮቿም ሞቱ። ይህ ብቻ ሳይሆን ከ35,000 በላይ ወታደሮቿ ክፉኛ ቆሰሉ። በዚህ ውጥንቅጡ በወጣ ጦርነት ወቅትም በአፍጋኒስታን በኩል ደግሞ 1 ሚሊዮን ሰዎች ሞቱ። አብዛኛዎቹ ንጹሐን ናቸው ይባላል። 5 ሚሊዮን አፍጋኒስታውያን ለስደት ተዳረጉ። 3 ሚሊዮን የሚሆኑ ደግሞ ቆሰሉ። ከአማጽያኑ ወደ 56,000 ሰዎች ረገፉ። ሕፃናት ተራቡ፣ ሴቶች ተደፈሩ፣ መሰረተ ልማት ወደመ። በመጨረሻም ከ10 ዓመታት እልቂት በኋላ ጦርነቱ አሸናፊም ተሸናፊም ሳይኖረው የሶቪየት ጦር ከአቅሙ በላይ ሆኖበት አፍጋኒስታንን ጥሎ ወጣ። ጦርነቱ በቀጥታም ሆነ በተዘዋዋሪ ለሶቪየት ህብረት መዳከምና ኋላም ላይ መበተን አስተዋጽኦን አበረከተ። ከዛ በተጨማሪ ደግሞ ለአፍጋኒስታን የእርስ በርስ ጦርነት ቡርቅቅ ያለ በርን ከፈተ። ሌላኛው ትልቁ ማሳያ ቪየትናም ነው። የቪየትናም ጦርነት ወቅት የተፈጠረው ተመሳሳይ ታሪክ ነው። የ infinite game እና የ finite game ገጽታ ያለው ነው። ይህም ማለት የማያበቃ ተጫዋችና የሚያበቃውን ተጫዋች ነው ያጋጠመው። በ finite game ውስጥ ጦርነት ላይ ሳይቀር ይህ ህግ ይሰራል። ወቅቱ የሁለተኛው ዓለም ጦርነት የሚካሄድበት ጊዜ ነው። አንደኛው ጎራ ጃፓን፣ ጀርመንና ጣሊያንን አሰባጥሯል። ሁለተኛው ጎራ ደግሞ ፈረንሳይ፣ እንግሊዝ፣ ራሽያና አሜሪካን ይዟል። ታዲያ ምን ሆነ ስንል ሁለተኛው የዓለም ጦርነት ማለት ከ100 ሚሊዮን በላይ ወታደሮች የተሳተፉበት፣ የሰው ልጅ ኒውክሌርን የሚያክል ነገር ታጥቆ ወደ ጦርነት የገሰገሰበት፣ በሰው ልጅ ታሪክ እጅግ አደገኛና ከፍተኛ እልቂት የደረሰበት ጦርነት ነው። እሱ ብቻ ሳይሆን ፋሺስት ጣሊያን፣ ናዚ ጀርመንና የጃፓን ዘውዳዊ አገዛዝ የወደቀበትና ከ50 ሚሊዮን በላይ ንጹሐን ዜጎች ያለቁበት እጅግ ቀፋፊው ጦርነት ነው። በዚህ መሃል ጀርመን ውስጥ ሄደልበርግ በምትባል ከተማ ውስጥ ከ600 ዓመታት በላይ የቆየ ዩኒቨርሲቲ አለ። ሄደልበርግ ዩኒቨርሲቲ ይባላል። ይህች ጥንታዊት ከተማና ታሪካዊት ዩኒቨርሲቲ በሁለተኛው የዓለም ጦርነት ወቅት በቦምብ እንዳትደበደብ ተፋላሚዎቹ ተስማምተው እውነትም ሳትደበደብ መትረፍ ችላለች። አሁን ላይ በሁለተኛው የዓለም ጦርነት ወቅት ቦምብ ያልነካት ከተማ በመባል እንደ ጉድ ቱሪስት እየጎረፈ ይጎበኛታል። እንግሊዝ የሚገኘው ኦክስፎርድ ከተማና ከ900 ዓመታት በላይ ያስቆጠረው ኦክስፎርድ ዩኒቨርሲቲም እንደዚሁ ከሂትለር ቦምብ ድብደባ በስምምነት መትረፍ ችሏል። ይህ ደግሞ የሚያሳየው ጦርነትም በሕግ አስቀምጠህ እንደምትዋጋው ነው። በእኛ ሀገር የመለሳችሁ እንድታዩቸው እነዚህ መረጃዎች። መረጃው እንደቀጠለ ነው። በተመሳሳይ የፈረንሳይዋ ጥንታዊት ከተማ ፓሪስ በውስጧ ብዙ ታሪኮችንና የሚደንቁ ሙዚየሞች ያሉባት በመሆኗና በወቅቱ ጦርነቱን ሸሽተው ብዙ ስደተኞች የተጠለሉባት ከተማ ስለነበረች ሂትለር እንደ ሌሎቹ ከተሞች የቦምብ ናዳን ሳያወርድባት አልፋለች። ታዲያ ወደ እኛው ሀገር ጦርነት ስንመጣ ግን ይህ ጦርነት በጭፍራና ጋሸናው ምሽግ ሰበራ ዋናው ጦርነት ያለቀ ይመስላል። መጨረሻውም ሩቅ አይመስልም። የሚገርመውና የሚያስደስተው ለ20 ዓመት የተቀመረውን ጦርነት አንድ ወር ባልሞላ ማጥቃት ውስጥ እምሽክ እንደሚደረግ ጠላትም ወዳጅም ቁጭ ብሎ ማየቱ ነው። አሜሪካ ይህን ጦርነት sponsored ካደረገችው ቆይታለች። ህወሓትም ለመጋለብ ራሱን አመቻችቶ እየጋለበ ይገኛል። ታዲያ ጦርነቱ ግን ወደ መጨረሻው እየመጣ ይመስላል። ለዛች ቀን ሰው ይበለን እያልኩኝ እዚህ ጋር አበቃው። ስለ መረጃው ወንዴን አመሰገንኩ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።